And loud let it ring, Jesus is coming again.
ያዕቆብ ምዕራፍ 3 ቁጥር 13። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅናትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነት ላይም አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋ ነው፣ የአጋንንት ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከት፣ ክፋት ሥራ ሁሉ አሉና። የላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች። ዛሬም ደግሞ የላይኛይቱ ጥበብ በሚል ርዕስ ከከበረው ከእግዚአብሔር ቃል ጋር ቆይታ እናደርጋለን። ጸሎት ከማድረጋችን በፊት ይህችን የላይኛይቱን ጥበብ እናገኝ ዘንድ ይኸው ያዕቆብ ራሱ በያዕቆብ ምዕራፍ 1 ቁጥር 5 ላይ የተናገረውን ቃል አንብበን እንጸልያለን። ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል ይላል። እንጸልይ። የእውቀትና የማስተዋል ሁሉ ራስ፣ የጥበብና የመገለጥ ሁሉ ባለቤት የሆንክ ቅዱስ ሕያው ለዘላለም የምትኖር ኃያል አምላክ ሆይ እናመሰግንሃለን። ወደ ቃልህ ገበታ ስለሰበሰብከን፣ የልብህን ለልባችን ልትናገረን ፈቃደኛ ስለሆንክ ተመስገን። አንተ ታላቅ ሕያው ገናና ሁሉን ቻይ ከፍ ባለና በከበረ ዙፋን ላይ ተቀምጠህ ሳለህ ዝቅ ብለህ ከልጆች ጋር በመንፈስ አማካኝነት ህብረት ልታደርግ፣ ልትናገረን፣ ልባችንን እግዚአብሔር ሆይ ልትጠግን፣ ልታበረታ፣ ልታቆመን ሁል ጊዜ የምትወድድ የምትፈቅድ አምላክ ስለሆንክ እጅግ አድርገን እናመሰግንሃለን። ጌታ ሆይ ቃልህ ጎልማሳ መንገዱን የሚያቀናበት ነው። ቃልህ ጌታ እግዚአብሔር ሆይ ብርሃን ነው። በጌታ በኢየሱስ ክርስቶስ ስም ቃልህ ወደ ልባችን እንዲመጣ፣ ልንኖር ልንመላለስ የሚገባንን መንገድ እንዲያሳየን፣ ወደ ልብህና ወደ ሐሳብህ እንዲያስጠጋን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጥበብ እንዲጨመርልን፣ ማስተዋል እንዲጨመርልን፣ እግዚአብሔር ሆይ በአንተና በሰዎች ፊት እንዴት መመላለስ እንደሚገባን የላይኛይቱን ጥበብ እንድትገልጥልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር በሰማይ ክብር በምድር ለአንተ ይሁን፣ በክርስቶስ ኢየሱስ ስም አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ቀደም ብዬ እንደተናገርኩት የላይኛይቱ ጥበብ በሚል ርዕስ ነው ዛሬ ከእግዚአብሔር ቃል ጋር ቆይታ የምናደርገው። መጽሐፍ ቅዱሳችን በያዕቆብ ምዕራፍ 3 ቁጥር 13 ላይ ሲናገር ሳለ ከእናንተ መካከል ጠቢብ ማን ነው? አስተዋይ ደግሞ ማን ነው ብሎ ይጠይቃል። እንግዲህ አስተዋይ ከሆናችሁ፣ ጠቢብ ከሆናችሁ በመልካም አኗኗራችሁ በስራችሁ ያንን ጥበብ በየዋህነት አሳዩ ይላል። ከዛን የላይኛይቱ ያልሆነችውን የምድሪቱን ጥበብ ይናገራል። መራራ ቅናት፣ አድመኝነት በልባችሁ ካለ ይሄ ከሰማይ አይደለም፣ መለኮታዊ ጥበብ አይደለም፣ በዚህ አትመኩ፣ በእውነት ላይም ደግሞ አትዋሹ እያለ ይናገራል። ይሄ ከምድር ነው፣ የስጋ ነው፣ የአጋንንት ነው። ቅናትና አድመኝነት ባሉበት ስፍራ ሁከትና ክፋት አለ። ይሄ ምድር ጥበብ ብላ የምትነግረው አድመው እንዲና እንደዛ እናደርጋለን፣ እንደዚህና እንደዛ እናታልላለን ብለው የሚያድሙት ከአጋንንት ነው፣ ከስጋ ነው እያለ ይናገርና ነገር ግን የላይኛይቱ ጥበብ ብሎ ያንን መለኮታዊ የሆነውን ዘላለማዊ የሆነውን የጥበብ ራስ ከሆነው ከክርስቶስ ኢየሱስ የሚፈልቀውን የላይኛይቱ ጥበብ በመጀመሪያ ንጽሕት ናት፣ በኋላም ደግሞ ታራቂ ናት፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጣሬ ግብዝ ያልሆነች እንደዛ ያለችው የላይኛይቱ ጥበብ ናት እያለ ይናገራል። ወገኖቼ ዛሬ የምንኖርበት ዘመን እጅግ በጣም ጥበብ የጎደለን ዘመን ነው ብዬ አስባለሁ። ይህንን ቃል ሳካፍል እኔም በልቤ የምቃተትበት የመለኮት ሙላት በልቤ ተገልጦ ጥበብ እንዲበዛልኝ የምጸልየውን ጸሎት ነው ከእናንተ ጋር አብሬ የምካፈለው። ታዲያ ይህንን የላይኛይቱን ጥበብ ታራቂ፣ ገር፣ እሺ ባይ የሆነችውን ጥበብ እንዴት እናገኝ?
በእውነት ሁሉ በፊቱ የተገለጠና የተራቆተ በሆነለት በእግዚአብሔር ፊት ስንቀርብ ሳለ እንደዚህ ያለ ጥበብ አለን ወገኖቼ? የሌለን እንደሆነ ያዕቆብ ራሱ መጽናኛን ይሰጠናል። ጥበብ ከጎደላችሁ ሳይነቅፈን በልግስና የሚሰጠውን እግዚአብሔርን ይለምን ከሚለው ከዚህ ጥቅስ ላይ ከያዕቆብ ምዕራፍ 1 ቁጥር 5 ላይ ዋና ዋና 3 ነጥቦችን አይተን እንደመድማለን። የመጀመሪያው ከእናንተ ግን ማንም ጥበብ ቢጎድለው ይላል። አሃ ለካ ወገኖቼ ጥበብ የሚጎድል ነገር ነው ማለት ነው። ጥበብ ይጎድላል። ምሳሌ ምዕራፍ 1 ቁጥር 32 ላይ ሲናገር አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችንም ቸልተኛ መሆን ያጠፋቸዋል ይላል። የሚጎድል ነው ጥበብ። ደግሞ የሚጎድል ከሆነ ደግሞ የሚሞላ ነገር ነው ማለት ነው። እንደውም ሉቃስ ምዕራፍ 2 ቁጥር 40 ላይ ሲናገር ሕፃኑም አደገ ጥበብም ሞልቶበት በመንፈስ ጠነከረ ይላል። ክብር ለእግዚአብሔር ይሁን። ጥበብ ሞልቶበት። ስለዚህ ወገኖቼ ጥበብ የሚጎድል ነገር ነው። ማንም ከእናንተ ጥበብ የሚጎድላችሁ ከተባለ ደግሞም ስለ ጌታችን ስለ ክርስቶስ ኢየሱስ ሲናገር ደግሞ ጥበብ ሞልቶበት በመንፈስ እየጠነከረ እንደሄደ ደግሞ ይናገራል። ስለዚህ በጥበብ ልንመላለስ ይገባል። ጥበብ እንደ ጎደላቸው ሰዎች ልንመላለስ አይገባንም። በኑሮ፣ በመስሪያ ቤት፣ ከሰዎች ጋር ባለን ግንኙነት፣ በአገልግሎታችን፣ ከቤተሰቦቻችን ጋር ባለን ግንኙነት ወገኖቼ ጥበብ እንደ ጎደለው ሰው ልንመላለስ አይገባም። ለዛ ነው መጽሐፍ ቅዱሳችን ጳውሎስን በኤፌሶን ምዕራፍ 5 ቁጥር 15 ላይ ሲናገር እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ እያለ ጳውሎስ ይናገራል። ዘመኑን ዋጁ፣ ጥበብ እንዳላቸው ሰዎች ተመላለሱ፣ ጥበበኞች ሁኑ እንጂ እነዚህ ጥበብ እንደሌላቸው ሰዎች እንዳትመላለሱ በጥንቃቄ ተጠበቁ እያለ ጳውሎስ ይናገራል። ቆላስይስ ምዕራፍ 4 ቁጥር 5 ላይም ሲናገር ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ። ወገኖቼ በጥበብ እንድንመላለስ እስቲ ቆም ብለን ህይወታችንን እንፈትሽ። በጥበብ ነው የተመላለስን ያለ ነው? በጥበብ እየተመላለስን ካልሆነ አምላካችንን እግዚአብሔርን ልንጠይቅ ይገባናል። ከእናንተ ጥበበኛ አስተዋይስ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ ይላል። ቀደም ብዬ ያነበብኩት ያዕቆብ ምዕራፍ 3 ቁጥር 13 ላይ ያለው ቃል። ወገኖቼ ጥበብ በህይወት የሚገለጥ ነገር ነው። ተመላለሱ ይላል፣ ኑሩ ይላል፣ ጥበብ እንደሌላቸው አትሁኑ ይለናል። በዚህ በያዕቆብ ምዕራፍ 1 ቁጥር 5 ላይ የምናነበው ቃል ከእናንተ ማንም ጥበብ የሚጎድለው ቢኖር ይላል። ጥበብ የሚጎድል ስለሆነ እግዚአብሔርን እንዲሞላልን ቀጠል አድርጎ ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ይላል። በጣም ደስ ይለኛል ይሄ ቃል። ሰዎች ጥበብ በጎደለን ነገር ጥበብ እንዲሰጡን እንዲመክሩን ስንጠይቃቸው ነቅፈው ነው የሚነግሩን። እንዴ አንተ አንቺ ይህንን ነገር አታውቂም፣ እስከዛሬ አታውቅም ብለው። እግዚአብሔር ግን አንደኛ ሳይነቅፍ፣ ክብር ለእግዚአብሔር ይሁን፣ አይነቅፍም። ኢዮብ ለዛ ነው ጥበብ የሌለውን ምንኛ መከርከው፣ ብዙ እውቀትስ ምንኛ ገለጥክለት። አዎ ወገኖቼ ጥበብ የሌለን ምንኛ እግዚአብሔር ሊመክረን ይወዳል። ብዙ እውቀትን ሊገልጥልን ይወዳል። ስለዚህ እግዚአብሔር ሳይነቅፍ ነው። ሌላው በልግስና የሚል ቃልን እናነባለን። እግዚአብሔር በልግስና ነው የሚሰጠው፣ ሰስቶ ሰፍሮ አይደለም የሚሰጠው። ለሰለሞን እንደዛ ነው የሰጠው። በአንደኛ ነገሥት ምዕራፍ 4 ቁጥር 29 ላይ ሲናገር ሳለ እግዚአብሔርም ለሰለሞን እጅግ ብዙ ጥበብንና ማስተዋልን በባህርም ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል። እግዚአብሔር ይመስገን። እጅግ ብዙ ጥበብና ማስተዋል የሚሰጥ እግዚአብሔር ነው። ሳይሰስት የሚሰጥ እግዚአብሔር ነው። ከእግዚአብሔር ነው ጥበብ የሚፈልቀው። ሌላ ስፍራ ጥበብ አናገኝም። ለዛ ነው ምሳሌ 2:6 ላይ ሲናገር እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ ይላል። እግዚአብሔር ይመስገን። እግዚአብሔር ጥበብን እንዲሰጠን ሳይሰስት በልግስና የሚሰጠውን እግዚአብሔርን እንድንጠይቅ ዛሬ ወገኖቼ የእግዚአብሔር ቃል ይመክረናል። ዳንኤልም ከእግዚአብሔር የተቀበለውን ጥበብ በተመለከተ ጊዜ በዳንኤል ምዕራፍ 2 ቁጥር 21 ላይ ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ይላል። ጥበብ የሚሰጥ እግዚአብሔር ነው። ብቻውን ጥበብ ያለው ደግሞ እሱ ብቻ ነው። ለዛ ነው ጥበብን ከሌላ ስፍራ የማንፈልገው፣ ጥበብ ያለው እግዚአብሔር ጋር ብቻ ስለሆነ ነው። ሮሜ 16:27 ሲናገር ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ይላል። ብቻውን ጥበብ ያለው የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ውስጥ ነው ተብሎ የተጻፈልን። እርሱ የጥበብ ባለቤት ነው። ዛሬ ልጆች ለማሳደግ ጥበብ የምንፈልግ፣ ከሰዎች ጋር ለመኖር ጥበብ የምንፈልግ፣ ከእግዚአብሔር ጋር በቅንነትና በጽድቅ ለመመላለስ የእግዚአብሔርን ጥበብ የምንፈልግ፣ በንግግራችን፣ በተግባራችን፣ በመውጣት በመግባታችን የእግዚአብሔርን ጥበብ የምንናፍቅ እንኖር ይሆን? የእግዚአብሔር ቃል መጽናናትን ይሰጠናል። ሳይነቅፍ በልግስና ለሁሉ የሚሰጥ እግዚአብሔር አለ። ለዛ ነው ጳውሎስ ሰጪው እግዚአብሔር እንደሆነ ስለሚያውቅና ስለሚያስብ በኤፌሶን ምዕራፍ 1 ቁጥር 17 ላይ የክብር አባት የጌታችን የኢየሱስ ክርስቶስን አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ጥበብ እንዲሰጣችሁ፣ መገለጥ እንዲሰጣችሁ እለምናለሁ ይላል። ይህንን ልመናውን ቀጥሎ ለቆላስያስ ላሉት ሰዎችም እንዲሁ ሲጸልይላቸው በቆላስያስ ምዕራፍ 1 ቁጥር 9 ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አንተውም ይላል። እንለምናለን ጥበብን በአእምሮ እንዲያበዛላችሁ። ዛሬ ወገኖቼ የኔም ጸሎት ይሄ ነው። ጥበብ እንዲጨመርልን፣ ማስተዋል እንዲጨመርልን እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ሆይ ጥበብ እንደሌላቸው እንዳንመላለስ የጥበብና የእውቀት መዝገብ የሆንከው ጌታ ክርስቶስ ኢየሱስ በልባችን ጥበብ እንድትሰጠን። ጌታ እግዚአብሔር ሆይ አንተ ጥበብ ካልሰጠን ከየትም ልናመጣ አንችልም። በጌታ በኢየሱስ ስም የመንፈሳዊ ዓይኖቻችን እንዲከፈቱ፣ የመንፈሳዊ ልቦቻችን እንዲከፈቱ እግዚአብሔር ሆይ ጥበብህን መመልከት እንድንችል፣ በጥበብ እንድንመላለስ፣ በማስተዋል እንድንመላለስ፣ በጥንቃቄ እንድንመላለስ ጸጋ እንድታበዛልን እንጸልያለን። አዎ ወገኖቼ ቆላስያስ ምዕራፍ 1 ላይ እንደዛ ነው የሚለው፣ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን ይላል። ዛሬ የጳውሎስ ልመና የኛም ልመና ነው። ጥበብ እንዲጨመርልን፣ እንዲሁ በደመ ነፍስ እንዳንመላለስ፣ ትክክል የመሰለንን ነገር እንዳናደርግ እግዚአብሔር ጥበብን እንዲሰጠን ልመናዬ ነው። ወገኖቼ ታዲያ ይህ ጥበብ ምንድን ነው? እንዴትስ ነው እሺ የምናገኘው? መጽሐፍ ቅዱሳችን ምሳሌ 16:16 ላይ ሲናገር ጥበብ ማግኘት ምንኛ ከወርቅ ይሻላል፣ ማስተዋልንም ማግኘት ከብር ይልቅ የሚመረጥ ነው ይላል። ዛሬ ገንዘብን ለማግኘት ወርቅን ለማግኘት ከምንለፋው ይልቅ ይሄ እውነተኛ የማይዋሸው የከበረው የእግዚአብሔር ቃል ጥበብን ማግኘት ይሻላል ይለናል። ታዲያ ይህንን ጥበብ በምን ውስጥ ነው የሚገኘው? የት ነው የማገኘው? ጌታ ሆይ ይህንን ጥበብ እውነተኛ የሆነውን የላይኛይቱን ጥበብ ጌታ ሆይ የት ነው የምናገኘው? ታዲያ ቃሉ አንደኛ ጥበብ ከሚገኝበት ነገር ውስጥ አንዱ በፍርሃት ውስጥ ጥበብ አለ ይለናል። ኢዮብ ምዕራፍ 28 ቁጥር 28 ላይ ሲናገር ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው ይላል። አሃ ለካ በሕይወት በምንኖርበት የየዕለት ምልልሳችን እግዚአብሔርን በመፍራት የምንመላለስ ከሆነ በዛ ውስጥ ጥበብ አለ ማለት ነው። ከኃጢአት በመራቅ ውስጥ ማስተዋል አለ ማለት ነው። ጥበብ በዛ ውስጥ አለ። የጥበብ መንገድ አለ እግዚአብሔርን በመፍራት ውስጥ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ ማስተዋል ነው ይላል ምሳሌ 9:10 ላይ ሲናገር ሳለ። ስለዚህ ወገኖቼ የእግዚአብሔር ቃል የሚመክረን አንደኛ ጥበብን በፍርሃት ውስጥ አለ። ፈሪዎች እንድንሆን እግዚአብሔር ይርዳን። እንድንፈራ እግዚአብሔርን፣ እንድንንቀጠቀጥለት። እኔ እኮ ጌታዬ ይሄንን አያከብረውም፣ አምላኬ ይሄ ደስ አያሰኘውም፣ እግዚአብሔርን የምንፈራ ሰዎች ያደርገን። የእግዚአብሔርን የመፍራት መንፈስ ያገኘን ወገኖቼ። የደነደነው እየደፈርን እግዚአብሔርን በአንደበታችን ንግግር፣ በእግሮቻችን ምልልስ፣ በልባችን ሐሳብ ጥበብ አልባ ሕይወት የተመላለስንበትን ዘመን እግዚአብሔር ይቅር ይበለን። እግዚአብሔርን መፍራት ይሁንልን። ልባችን ለእግዚአብሔር የሚርበተበት፣ የሚንቀጠቀጥ፣ የሚርድ እንዲሆንልን በጌታ በኢየሱስ ስም እግዚአብሔር ጸጋውን ያብዛልን። በጥበብ መመላለስ እንፈልጋለን። እንግዲያውንስ በፍርሃት ውስጥ ጥበብ አለ። ሁለተኛው ጥበብ ከየት ይገኛል ስንል እግዚአብሔርን ከመፍራት በተጨማሪ በቃሉ ውስጥ ጥበብ አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ሲናገር ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍትን አውቀሃልና ይላል። ስለዚህ ሁለተኛ ጥበብ የሚገኝበት ስፍራ በቃል ውስጥ ነው። ቃሉ ጥበበኞች ያደርጋል፣ የቃልህ ብርሃን ያበራል፣ ብላቴኖችን ጥበበኞች ያደርጋል ተብሎ እንደተጻፈ በጌታ በኢየሱስም በቃሉ ውስጥ ያለው ድንቅ እንዲገለጥልን፣ በቃሉ ውስጥ ጥበብን እንድንይዝ፣ ስለ ፋይናንስ፣ ስለ ልጆች አስተዳደግ፣ ከሰው ጋር ስላለን ግንኙነት፣ በእግዚአብሔር ፊት እንዴት ልንመላለስ እንደሚገባን፣ በህይወት አቅጣጫዎች ሁሉ አቅጣጫና መንገድ የሚያሳየን የከበረ የእግዚአብሔር ቃል አለ። ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን ይላል። ከዘፍጥረት እስከ ራእይ የተቀመጠልን ለጥበብ የሚጠቅም የእግዚአብሔር ቃል ሁለተኛ ጥበብ የሚሰጠን እርሱ ነው። ስለዚህ ጥበብን የትም ስፍራ አይደለም የምንፈልገው፣ በቃሉ ውስጥ ነው ጥበብ ያለው። ሶስተኛ ጥበብን ከየት እናገኝ ብለን ስንፈልግ ሳለ በትህትና ውስጥ ጥበብ አለ ወገኖቼ። የላይኛይቱ ጥበብ ናት። በፍርሃት ውስጥ ላይኛይቱ ጥበብ አለች። በቃል ውስጥ የላይኛይቱ ጥበብ አለች። በትህትና ውስጥ ደግሞ የላይኛይቱ ጥበብ አለች። በምሳሌ ምዕራፍ 11 ቁጥር 2 ላይ ሲናገር ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። እንዴት የሚደንቅ ቃል ነው! ትዕቢት ካለ በዛ ውስጥ ውርደት ነው የምትመጣው። ልክ ትዕቢት ስትመጣ አብራ ተከትላ የምትመጣ ውርደት ናት። በትሑታን ዘንድ ግን ጥበብ አለ። ዛሬ ወገኖቼ ትሑቶች እንድንሆን እግዚአብሔር ጥበብ ያለበትን ቦታ ነው እየነገረን ያለው። ዛሬ እኔ እሻላለሁ፣ እኔ ተማርኩ ነኝ፣ እኔ እንደዚህና እንደዛ ነኝ እያለን የምንመላለስ ሰዎች ካለን እግዚአብሔር በዛ ውስጥ ጥበብ የለም እያለን ነው። በትህትና ውስጥ ግን ጥበብ ትገኛለች። በንግግራችን፣ በህይወት ምልልሳችን ሁሉ በትህትና እንድንመላለስ ጌታ ከእኔ ተማሩ፣ እኔ በልቤ ትሁት የዋህ ነኝ እንዳለ ከጌታችን ከክርስቶስ ኢየሱስ ልንማር የሚገባን ትህትና ይህቺ የላይኛይቱ ጥበብ ናት። ዛሬ ወገኖቼ ልባችን የደነደነብን ሰዎች ካለን ይህንን ቃል የምንሰማ በጌታ በኢየሱስ ስም እግዚአብሔር ትሁት ልብን እንዲሰጠን፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣቸዋል ተብሎ እንደተጻፈ ጸጋን እንድንቀበል የሚያደርገን መለኮታዊ ትህትና በጌታ በኢየሱስ ስም በክርስቶስ ኢየሱስ ውስጥ የነበረ ያ ትህትና ያገኘን። ወገኖቼ የኔ ጥማትና ፍላጎት ነው። የላይኛይቱ ጥበብ ናት ይለናል እግዚአብሔር። ልባችንን እንዲሰብረው የደነደነውን ግትር የሆነውን ልባችንን እግዚአብሔር እንዲሰብረው በትህትና እንድንመላለስ፣ በጥበብ እንድንመላለስ። ሰው በትህትና ሲመላለስ በጥበብ እየተመላለሰ ነው። በትዕቢት፣ በአድመኝነት ውስጥ፣ በቁጣ ውስጥ፣ በኃይለኝነት ውስጥ ጥበብ የለም። እግዚአብሔር ቃሉ የሚነግረን በትሑታን ዘንድ ግን ጥበብ ትገኛለች። ወገኖቼ ጥበብን እግዚአብሔር ይጨምርልን። ትህትና እግዚአብሔር ይጨምርልን። እግዚአብሔርን መፍራት እግዚአብሔር ይጨምርልን። በቃሉ ውስጥ ያለውን ጥበብ እግዚአብሔር ይግለጥልን። አራተኛ ጥበብን ከየት ነው የምናገኘው ብለን ስንጠይቅ ሳለ በንግግር ውስጥ ጥበብ አለ። መጽሐፍ ቅዱሳችን በምሳሌ ምዕራፍ 18 ቁጥር 4 ላይ የሰው አፍ ቃል የጠለቀ ውሃ ነው፣ የጥበብ ምንጭ ፈሳሽ ወንዝ ነው ይለናል። የጥበብ ምንጭ ፈሳሽ ወንዝ በሰው አፍ ውስጥ አለ። ወገኖቼ ሰነፍ የጥበብን ነገር አይወድም፣ በልቡ ያለውን ሁሉ መግለጥ ብቻ ይወዳል እንጂ ይላል እዚሁ ምሳሌ ምዕራፍ 18 ላይ ሲናገር። ግን ጥበበኛ ግን በውስጡ የምንጭ ፈሳሽ ወንዝ ነው። ሲናገር ሌሎችን የሚያረካ፣ ሌሎችን የሚያረሰርስ፣ ለሌሎች ሕይወትን የሚሰጥ ነገር ይናገራል እያለ ነው። ስለዚህ ወገኖቼ በትህትና ውስጥ፣ እግዚአብሔርን በመፍራት ውስጥ፣ በቃል ውስጥ፣ በንግግራችን ውስጥ በጨው የታሸ በጥበብ እንድንናገር የእግዚአብሔር ቃል እንደሚመክረን ዛሬ እቺን አጭር ቃል ስንካፈል ሳለ የላይኛይቱን ጥበብ እግዚአብሔር እንዲያበዛልን፣ ንጽሕት የሆነችውን፣ ታራቂ የሆነችውን፣ ገር የሆነችውን፣ እሺ ባይ የሆነችውን፣ ምሕረትና በጎ ፍሬ የሞላባትን ይቺን የላይኛይቱን ጥበብ እንድንፈልግ ዛሬ እግዚአብሔር ቃል ይመክረናል። የላይኛይቱን ጥበብ ነፍሳችን እንድትናፍቅ ዛሬ ወገኖቼ ጥበብ እናገኝባቸዋለን ብለን ወደምንላቸው ብዙ ስፍራ ከመሄድ ዘግየት ብለን ወደ ቃሉ እንድንመለስ ጳውሎስ እንዳለ የጥበብና የመገለጥን መንፈስ እንዲሰጣችሁ እለምናለሁ እንዳለ ዛሬ ወገኖቼ እንጠይቅ። ማንም ጥበብ የሚጎለው ቢኖር መጀመሪያ ጥበብ እንደሚጎለን ማስተዋል ማወቅ ያስፈልገናል። መቀበል አለብን ወገኖቼ። ጥበብ ይጎለናል። ከዚህ ከጥበብ ራስ ከሆነው ከክርስቶስ ኢየሱስ ጋር ልንጣበቅ ይገባናል። ሳይነቅፍ በልግስና የሚሰጠውን እግዚአብሔር እንጠይቅ። አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል ነው የተባልነው። ካልጠየቅን ሊሰጠን አይችልም። ጥበብ እንደጎደላቸው ከመመላለስ ሕይወት እንድንተርፍ እንጠይቅ። ዛሬ እግዚአብሔር ጠይቁ፣ ለምኑ ይለናል። እርሱም ደግሞ ይሰጠዋል ነው የሚለው። ይሰጠናል እግዚአብሔር። ግብዝነት የሌለባት፣ ጥርጣሬ የሌለባት ያንን መለኮታዊ የሆነውን የላይኛይቱን ጥበብ እንዲሰጠን እግዚአብሔርን ልንጠይቅ ይገባል። ቀደም ብለን እንዳነበብነው የምድሩማ ጥበብ ግብዝነት ያለበት ነው። ዛሬ በግብዝነት የምንመላለስ ከሆነ በዛ ውስጥ ጥበብ የለም። ቅናት ውስጥ የተመላለስን ከሆነ የለም። አድመኞች ከሆንን በዛ ውስጥ ጥበብ የለም። ያ ከሰይጣን ነው፣ ያ ከአጋንንት ነው። ነገር ግን ወገኖቼ በክርስቶስ ኢየሱስ ውስጥ የነበረው ያ ሐሳብ በእኛ ውስጥ ሆኖ የጥበብና የመገለጥን መንፈስ እንዲሰጠን አለማስተዋላችን በእግዚአብሔር ማስተዋል፣ አለማወቃችን በእርሱ እውቀት፣ ዝንጉነታችን በጥንቃቄ እንድንኖር ጸጋን በሚያበዛልን በመንፈስ ቅዱስ አማካኝነት እንዲለወጥ ዛሬ እንድንጠይቅ የእግዚአብሔር ቃል ጥሪን ያቀርብልናል። አባት ሆይ እናመሰግንሃለን። ዛሬ ጌታ እግዚአብሔር ሆይ ሳር ከምድር ከተነቀለ መኖር እንደማይችል እኛም ያለ አንተ ጥበብ፣ ያለ አንተ ሕልውና፣ ያለ አንተ ምሪት ጌታ እግዚአብሔር ሆይ መኖር የማንችል ልጆች ወደፊት መጥተናል። ጌታ ሆይ አንተ ትናንትና ዛሬና ነገ በፊትህ እንደተገለጠ ደብዳቤ ይነበብሃል፣ ታየዋለህ። ምን ማድረግ እንዳለብን፣ ምን መምረጥ እንዳለብን፣ ወዴት መሄድ እንዳለብን፣ ምን መናገር እንዳለብን፣ ምን መልበስ እንዳለብን፣ እንዴት መውጣትና መግባት እንዳለብን እንኳን የማናውቅ ልጆችህ በፊትህ አለን። ጌታ ሆይ ጥበብ ያስፈልገናል፣ ጥበብ ያስፈልገናል። ጌታ ሆይ በጌታ በኢየሱስ ስም እግዚአብሔር ሆይ በመንፈስ ቅዱስ አማካኝነት የላይኛይቱን ጥበብ በልባችን እንድታፈስልን እንጸልያለን። ጠቢቦች እንድታደርገን፣ እንዴት መመላለስ እንዳለብን በጥንቃቄ እንድናውቅ ጸጋ እንዲበዛልን እንጸልያለን። ጌታ ሆይ ቃልህ ፍሬ ያፍራብን። አሜን ብለን ብቻ እንዳንሄድ እባክህ ጌታ ሆይ ይህንን ቃል እንደሰማን እንዲሁ በፊትህ እንድንቃትት፣ ጥበብህን እንድንፈልግ፣ በራሳችን ጥበብ በራሳችን ማስተዋል ብቁ የሆንን እንዳይመስለን በመንገዳችን ሁሉ አንተን እንድናወቅ ጌታ እግዚአብሔር መንገዳችንን ላንተ አሳልፈን እንድንሰጥ በአንተ ጥበብ እንዲመራ እንድንፈቅድልህ ጸጋ እንድታበዛልን እንጸልያለን። በራሳችን ማስተዋል ጥበበኞች የሆንን እንዳይመስለን ጸጋ ይብዛልን። ይህንን ሁሉ ስላደረክልን ስለሰማህን እጅግ አድርገን እናመሰግንሃለን። በክርስቶስ ኢየሱስ ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ።